ሰላም ጤና ይስጥልን የአሻም ተከታታዮች እንደምናላችሁ። ለዛሬ ዕለተ ማክሰኞ መስከረም 27 ቀን 2018 ያዝንላችሁ የአሻም ሰባት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። የፌዴሬሽን ምክር ቤት መደበኛ ጉባኤውን ማካሄድ ጀመረ። ዛሬ መስከረም 27 ቀን 2018 ከጠዋቱ 2 ሰዓት ተኩል እስከ 9 ሰዓት ከ30 ድረስ የጥገና መልሶ ግንባታ ስራ ለማከናወን ሲባል በአዲስ አበባና ሸገር ከተሞች ኃይል እንደሚቋረጥ ተገለጸ። የአፍሪካ ሕብረት የወጣቶችን ተሳትፎና ተጠቃሚነት የማረጋገጥ ስራውን አጠናክሮ ይቀጥላል ተባለ። የፌዴሬሽን ምክር ቤት መደበኛ ጉባኤውን ማካሄድ ጀመረ። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ አንደኛ መደበኛ ጉባኤውን ማካሄድ ጀምሯል። ምክር ቤቱ ለዕለቱ የተያዙ አጀንዳዎችን በማጽደቅ ውይይቱን በማካሄድ ላይ ይገኛል። በጉባኤው ያጸደቃቸውን ሌሎች አጀንዳዎች በዝርዝር ተወያይቶ ውሳኔ ያሳልፋል ተብሎ እንደሚጠበቅ የፌዴሬሽን ምክር ቤት ጽሕፈት ቤት የኮሚኒኬሽንና ሕዝብ ግንኙነት ዳይሬክተር ተረፈ በዳዳ ተናግረዋል። ስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት በትላንትናው ዕለት መካሄዱ ይታወሳል። ዛሬ መስከረም 27 ቀን 2018 ከጠዋቱ 2 ሰዓት ተኩል እስከ 9 ሰዓት ተኩል ድረስ የጥገና መልሶ ማከናወን ስራ ለማከናወን ሲባል በአዲስ አበባና ሸገር ከተሞች ኃይል እንደሚቋረጥ ተገለጸ። ሀግቤስ አራት መንታ፣ ጎጃም በረንዳ ጫፍ፣ ጀንአድ አበበች ጉበና፣ ቄጤማ ተራ፣ ፓስተር አደባባይ፣ አብዮት ሆስፒታል፣ ቅዱስ ዮሐንስ ቤተ ክርስቲያን፣ ዳክሰን ሰፈር፣ ሰን ሆቴል፣ ሶስተኛ ፖሊስ ጣቢያ፣ አዲስ አበባ ሜዲካል ኮሌጅ፣ ጀርመን ድልድይ፣ መሳለሚያ እሳት አደጋ ኃይል እንደሚቋረጥባቸው አገልግሎቱ ይፋ አድርጓል። ከዚሁ በተጨማሪም ሳምባ ነቀርሳ፣ ታይዋን፣ ሆላንድ ኤምባሲ፣ ሸጎሌ አንበሳ ጋራዥ፣ ሸጎሌ መንደር 7፣ ፊናንስ አበበ ቢቂላ፣ ኳስ ሜዳ፣ መሳለሚያ፣ አትላስ ሆቴል፣ ሻላ መናፈሻ፣ ኤስኦኤስ ደሳለኝ ሆቴል፣ ፕሬዚዴንሻል ሆቴል ኃይል የሚቋረጥባቸው አካባቢዎች ስለመሆናቸው ደግሞ ተገልጿል። ይህ በእንዲህ እንዳለም የኢትዮጵያ ኤሌክትሪክ አገልግሎት ሩዋንዳ ኦቨርፓስ፣ ዊጃን ሶል ፋብሪካ፣ ለቡ አርሴማ ፊት ለፊት፣ ንፋስ ስልክ ፖሊስ፣ የኦበክ ሪል ስቴት፣ ቻይና ቱቦ፣ ቆሼ ፊት ለፊት፣ ረጲ መድኃኔዓለም ቤተ ክርስቲያን፣ ፋና ሬዲዮ፣ አየር ጤና፣ ሳሚ ካፌ ጀርባ፣ ታቦት ማደሪያ፣ መሐንዲስ ሰፈር፣ ፈመሬሲዮ ቴሌ፣ ስልጤ ሰፈር መውጫ፣ ፋኑኤል ቤተ ክርስቲያን፣ አጃምባ ኮንዶሚኒየም፣ አየር ጤና፣ ናትናን ለማ ነጎ ሰፈር፣ አየር ጤና ሞቢል ጋዝ፣ ካራ መድኃኔዓለም መውጫ፣ ኢንዱስትሪ መንደር፣ አየር ጤና ትምህርት ቤት፣ አየር ጤና መስጂድ፣ ኪዳነ ምሕረት ቤተ ክርስቲያንና አካባቢያቸው ላይ የኃይል አቅርቦት ይቋረጣሉ ብሏል። በመሆኑም በተጠቀሱት አካባቢዎች የሚገኙ ደንበኞቹን የጥገና ስራው ተጠናቆ የኃይል አቅርቦት እስኪመለስ ድረስ በትዕግስት እንዲጠብቁትም መልእክቱን አስተላልፏል። የአፍሪካ ህብረት የወጣቶችን ተሳትፎና ተጠቃሚነት የማረጋገጥ ስራውን አጠናክሮ ይቀጥላል ተባለ። የአፍሪካ ህብረት የአህጉሪቷ ወጣቶችን ተሳትፎና ተጠቃሚነት የማረጋገጥ ስራውን ይበልጥ ለማጠናከር ቁርጠኛ መሆኑን አስታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሐመድ አሊ ዩሱፍ ከፓን አፍሪካ ወጣቶች ህብረት ከፍተኛ አመራሮች ከሆኑት ዲያላ ሞሙኒና አህመድ ቢያንግ ጋር በዛሬው ዕለት በአዲስ አበባ ውይይት አድርገዋል። ውይይቱ የአፍሪካ ህብረት ኮሚሽንና የፓን አፍሪካ ወጣቶች ህብረት በትብብር መስራት የሚያስችላቸው የጋራ መግባቢያ ሰነድም ተፈራርመዋል። የአፍሪካ ህብረት የወጣቶች ልዩ የቴክኒክ ኮሚቴ ሊቀመንበር እቹዜ ምንኮንዱዋር በስምምነት ስነስርዓቱ ላይ ተገኝተዋል። የአፍሪካ ህብረት ስምምነቱ የአህጉሪቷ ወጣቶች ተጠቃሚነት ለማረጋገጥና ወጣቶችን ለማብቃት ያለው ቁርጠኝነት እንደሚያሳይም ገልጸዋል። በስምምነቱ አማካኝነት የፓን አፍሪካ የወጣቶች ህብረት በሀገራት ደረጃ ያሉ የወጣት ምክር ቤቶች የሚያቀናጅ አህጉራዊ ማዕቀፍና ለአፍሪካ ወጣቶች እንደ ጋራ ድምፅ ሆኖ የሚያገለግል መሆኑን ኢዜአ ከህብረቱ ያገኘው መረጃ ጠቅሶ ዘግቧል። የፓን አፍሪካ የወጣቶች ህብረት የፓን አፍሪካ ወጣቶች ህብረት ንቅናቄ የወለደው አህጉራዊ አደረጃጀት ሲሆን እንደ አውሮፓውያን አቆጣጠር በ1962 የአፍሪካ ሀገራት መሪዎች በጊኒ ኮናክሪ ባደረጉት ስብሰባ ህብረቱ አቋቁመዋል። ህብረቱ የተመሰረተው በወቅቱ ወጣቶች አፍሪካ ከቅኝ ግዛት እንድትላቀቅ ለነበረው ትግል አቅም እንዲሆኑ ከማሰብ የመነጨ ነው። የወጣቶች ህብረቱ እንቅስቃሴ የፖለቲካ ድጋፍን በማሰባሰብና የአፍሪካ ሀገራት ከቅኝ ግዛት ነፃ እንዲወጡ በማድረግ ረገድ ስትራቴጂካዊ ሚናውን ተጫውተዋል። የአፍሪካ ህብረት የስራ አስፈጻሚ ምክር ቤት እንደ አውሮፓውያን አቆጣጠር በ2006 ባደረገው ስብሰባ የፓን አፍሪካ ወጣቶች ህብረት በድጋሚ ማደራጀት ውሳኔ ሀሳብ በማጽደቅ ህብረቱ የአህጉሪቱ ወጣት መዋቅር እንዲሆንም በይኗል። በአሜሪካ ዋሽንግተን ዲሲ ታላቁ የኢትዮጵያ ህዳሴ ግድብ ምርቃት በታላቅ ድምቀት መከበሩ ተነገረ። በዋሽንግተን ዲሲ የሚገኘው የኢፌዴሪ ኤምባሲ ታላቁ ኢትዮጵያ ህዳሴ ግድብ ምርቃትን ከመላው የአሜሪካ ግዛቶች ከተውጣጡ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ አባላት፣ የሃይማኖት አባቶች፣ ተቀማጭነታቸውን በዋሽንግተን ዲሲ ካደረጉ የአባይ ተፋሰስ ሀገራት አምባሳደሮችና ዲፕሎማቶች፣ የኢትዮጵያ ወዳጅ ከሆኑትና በአፍሪካ ትላልቅ ሐይቆችና የሳህል አካባቢ የአሜሪካ ልዩ መልእክተኛ ጋር በድምቀት ተከብሯል። በመርሃ ግብሩ ላይ በመገኘት ንግግር ያደረጉት በአሜሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ብናልፍ አንዱዓለም የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ተጠናቆ በመመረቁ ምክንያት የተሰማቸው ደስታ በመግለጽ ለዲያስፖራ ማህበረሰብ የላቀ ምስጋናና የእንኳን ደስ አላችሁ መልእክት አስተላልፈዋል። አምባሳደሩ ባደረጉት ንግግር የአድዋ ድል የኢትዮጵያ ነጻነት፣ የሰንደቅ ዓላማችንን ክብር፣ የኢትዮጵያውያንን ኩራትና የመላ ጥቁር ሕዝቦችን ድል ሆኖ ሲዘከር የሚኖር ሲሆን ሁለተኛው ታላቅ ድል ደግሞ የህዳሴ ድል መሆኑን በዝርዝር አስረድተዋል። በመድረኩ ላይ የፓናል ውይይት፣ ግጥሞች፣ የተለያዩ ብሔር ብሔረሰቦች ባህላዊ ዘመናዊ ሙዚቃዎች እንዲሁም ሌሎች ፕሮግራሞች መቅረባቸው የውጭ ጉዳይ ሚኒስቴር መረጃ ያመላክታል። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከማጠናቀቃችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። የፌዴሬሽን ምክር ቤት መደበኛ ጉባኤውን ማካሄድ ጀመረ። ዛሬ መስከረም 27 ቀን 2018 ከጠዋቱ 2 ሰዓት ተኩል እስከ 9 ሰዓት ከ30 ድረስ የጥገና መልሶ ግንባታ ስራ ለማከናወን ሲባል በአዲስ አበባና ሸገር ከተሞች ኃይል እንደሚቋረጥ ተገለጸ። የአፍሪካ ህብረት የወጣቶችን ተሳትፎና ተጠቃሚነት የማረጋገጥ ስራውን አጠናክሮ ይቀጥላል ተባለ። ለዛሬ ዕለተ ማክሰኞ መስከረም 27 ቀን 2018 ያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።